ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁኝ። ዛሬ የምናየው በተለይም ደግሞ ስለ ስጋ ዶሮዎች እንዲሁም ደግሞ ስለ እንቁላል ዶሮዎች የትኛው ቢሰራ በዚህን ሰዓት ላይ አዋጭ ይሆናል፣ እንዲሁም ደግሞ ተቀባይነት ያለው የትኛው ነው፣ ከዋጋም አንጻር እንዲሁም ደግሞ ከመገኘት እድሉም አንጻር የተወሰነ የምንላቸው ነገሮች አሉ። በተለይ ስለ ስጋ ዶሮዎች ብዙም አውርቼበት አላቅም፣ ግን ዛሬ ስለ ስጋ ዶሮዎች የተለያዩ እቃዎችን በተለይ ደግሞ ከ temperature ጋር፣ ከ body temperature እንዲሁም ደግሞ ከ room temperature ኣቸው ጋር ተያይዞ ብዙ ሰዎች የማያውቋቸው እንዲሁም ደግሞ ከፍተኛ የሆነ የ mortality rate ሊያስመዘግብ የሚችል ጥፋቶች ይታያሉ የተለያዩ እርባታዎች ላይ። እነሱን ከምን ከምን አንጻር ነው እነዚህ ነገሮች የሚከሰቱት፣ እንዲሁም ደግሞ ስታንዳርዱ ወይም ደግሞ ሳይንሱ የሚለው ብንሰራበት አመርቂ ውጤት የምናገኘው በየትኛው ነው የሚለውን እናያለን። ስለዚህ የተለያዩ ነጥቦችን እናያለን ዛሬ። ያው በመጀመሪያ ደረጃ እጅግ በጣም ላመሰግናችሁ እፈልጋለሁ። ቪዲዮ ከመጀመሬ በፊት እየደወላችሁ የምትጠይቁኝ ያላችሁ፣ እጅግ በጣም የምታበረታቱኝ ያላችሁ፣ የእናንተን comment እንዲሁም ደግሞ ቴሌግራም ላይ የምትጽፉልኝ፣ ፌስቡክ ላይ የምትጽፉልኝን ማየት ብቻ ለእኔ ትልቅ ማበረታቻ ነው። እጅግ በጣም ላመሰግናችሁ እፈልጋለሁኝ። አሁን እየተስተካከልኩ ነው፣ ወደ አቋሜ እየተመለስኩ ነው። ስለዚህ በቅርብ ጊዜ ደግሞ ምናልባት እየጠበቃችሁኝ ያላችሁ አላችሁ፣ እንዳልኳችሁ ከዚህ በፊትም መድገም አያስፈልገውም። ዶሮ እየጠበቃችሁ ያላችሁ እንዲሁም ደግሞ እርባታችሁን እንዳይ የምትፈልጉ ሰዎች አላችሁ። ትንሽ ብቻ ታገሱኝ። አሁን ወደ ስራ ልገባ ነው። የተወሰነ checkup ስላለኝ ነው። ስለዚህ ከዛ አንጻር ወደ ስራ ስመለስ እናንተን የሚያረካ አይነት፣ ዶሮ እርባታን የሚያስመሰግን አይነት ስራ ለመስራት ነው እንግዲህ አሁን የምፈልገው። ስለዚህ እጅግ በጣም ነው የማመሰግነው ስለ መልካም ምኞታችሁ፣ በአጠቃላይ ለሁላችሁም በርታ አይዞህ ላላችሁኝ በአጠቃላይ አመሰግናችኋለሁ። ቀጥታ ወደ መጣሁበት ጉዳይ ልመለስ። እንግዲህ ዛሬ የምናየው እንደተነጋገርነው የስጋ ዶሮ ይሻላል ወይም ደግሞ የእንቁላል ዶሮ ይሻላል የሚለውን ነው የምንመለከተው። በመጀመሪያ ደረጃ የምንመለከታቸው ነጥቦች አሉ። አሁን እዚህ ጋር የምንነጋገራቸው ነገሮች ከዚህ በፊትም እንደምነግራችሁ ከጉግል ላይ search የተደረገ ነገር አይደለም፣ ወይም ደግሞ ከመጽሐፍ ላይ የተነበበ ነገር አይደለም፣ ወይም የተሳሳተ አመለካከት ካላቸው ሰዎች የተወሰደ information አይደለም። እኔ አሁን እየሰራሁበት ባለሁበት ወቅት ላይ ወይም ደግሞ አሁን ያለው የስጋ ዶሮ ሁኔታ እንዴት ነው፣ የእንቁላል ዶሮ ሁኔታ እንዴት ነው፣ risk አለው የሚባለው እንዴት ነው የሚባለውን ነው በግልጽ የምናየው ማለት ነው። Risk ኡ ምንድን ነው? በ percent ሲቀመጥ አንድ ዶሮ አርቢ በ percent በአማካኝ ምን ያክል ዶሮዎችን በአመት ሊያጣ ይችላል? በምርት ዘመናቸው ምን ያክል ዶሮዎችን ሊያጣ ይችላል? እንዲሁም ደግሞ ወደ ስጋ ዶሮ ስንመለስ ደግሞ በ45 ቀን ውስጥ ምን ያክል ዶሮዎች ሊሞቱ ይችላሉ? ከፍተኛ ደረጃ risk አለው ወይም ደግሞ የሀብታም ስራ ወይም ደግሞ ቁማር ተብሎ ነው የሚጠራ የስጋ ዶሮ። የስጋ ዶሮ ቁማር ነው ተብሎ የተጠራበት ምክንያት ምንድን ነው? ምን ስለሚያስቸግር ነው የሚለውን እናያለን ቀስ በቀስ። ሙሉ ቪዲዮ መከታተላችሁን እንዳትረሱ። Like፣ share፣ subscribe ያላደረጋችሁ ቤተሰብ ብንሆን የተሻለ ተጠቃሚ ትሆናላችሁ። በዶሮ እርባታ ዘርፍ ላይ ሳይንሳዊ ልምዳዊ የሆኑ ነገሮችን፣ ወቅቱን የጠበቁ ነገሮችን፣ አሁናዊ የሆኑ መረጃዎችን ታገኙበታላችሁ። ስልጠና ከፈለጋችሁ ደግሞ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። ስለዚህ አብራችሁን ቆዩ እስከ ቪዲዮ መጨረሻ ድረስ። በመጀመሪያ ደረጃ እስቲ ልዩነታቸውን እንመልከት የስጋ ዶሮና ስለዚህ እንዳልኳችሁ በመጀመሪያ ደረጃ የምናያቸው ልዩነታቸውና አንድነታቸውን እንመልከት። ከአንድነታቸው ብንጀምር እነዚህ ዶሮዎች ሁለቱም በዶሮ እርባታ ዘርፍ ላይ የሚሰራባቸው ዘርፋቸው ነው የሚለያየው እንጂ ሁለቱም በዶሮ እርባታ ዘርፍ ላይ የምንሰራባቸው የዘርፍ አይነቶች ናቸው። ያው የዶሮ እርባታ ዘርፍ አይነቶች ናቸው። ልዩነታቸው ምንድን ነው? በተለይ ከሚሰጡት አገልግሎት አንጻር ወይም ደግሞ ምርታቸውን በተመለከተ ለስጋ የሚውሉ አሉ፣ እንዲሁም ደግሞ ለእንቁላል የሚውሉ አሉ። ስለዚህ ከዚህ አንጻር እኛ አካባቢያችን ላይ ወይም ደግሞ እኛ ልንሰራበት ያሰብነው ከየትኛው አንጻር ነው የሚለውን ወይም ደግሞ እኛ አካባቢ ላይ ያለውን የስጋ ፍላጎት ነው ወይስ ደግሞ የእንቁላል የሚለውን ፍላጎቱን አንድ ዶሮ አርቢ ማጥናት ይኖርበታል ከመግባቱ በፊት ማለት ነው። ስለዚህ እነዚህ ዶሮዎች የስጋ ዶሮዎቹን በምንመለከትበት ሰዓት እነዚህ ዶሮዎች ከ50 እስከ 60 ቀን ባለው ለምርት ወይም ደግሞ ለእርድ ይቀርባሉ። እነዚህ ከ50 እስከ 60 ቀን ባለው የተሻሻሉ ዝርያዎችን ከግምት ውስጥ ማስገባት አለባችሁ። እዚህ ጋር በተለይ dual purpose የሚባሉ ለስጋ ተብለው እነዚህ ዲቃላዎች ብለን በተለምዶ የምንጠራቸው አይነት ዝርያዎች አሉ። እነሱን ከ50 እስከ 60 ቀን ጠብቄ ለምርት ይደርሱልኛል ማለት አይቻልም።
እነዛ ዶሮዎች ምናልባት ለምርት እስኪደርሱ ድረስ 7 ወር 8 ወር ድረስ ሊፈጅባቸው ይችላል። ከ5 ወር በላይ ይፈጅባቸዋል dual purpose ኦች ማለት ነው። ስለዚህ ስለ እሱ አይደለም እያወራ ያለሁት። እነዚህ ዶሮዎች በ45 ቀን የሚደርሱ ዶሮዎችን ነው ዛሬ እያየን ያለ ነው ማለት ነው። ስለዚህ ከዚህ አንጻር መረዳት ያለባችሁ ነገር አንድና አንድ ምንድን ነው፣ ዝርያን ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። ዝርያቸውን ከግምት ውስጥ አስገብታችሁ ነው ወደዚህ የስራ ዘርፍ ላይ መቀላቀል የምትችሉት። ሌላው የአረባብ ዘዴያቸውን በምንመለከትበት ሰዓት፣ ስለ ስጋ ዶሮዎች ስንመለከት፣ አሁን የእንቁላል ዶሮዎችን በምንመለከትበት ሰዓት የእንቁላል ዶሮዎች በ cage system መስራት እንችላለን፣ በ deep littering መስራት እንችላለን፣ በ free range system መስራት እንችላለን። በእነዚህ ሁሉ በሶስቱ አማራጮች መስራት እንችላለን፣ የአረባብ ዘዴያችን ማለት ነው። የስጋ ዶሮዎችን ስንመለከት ግን ተመራጭ የሚሆነው በ deep littering system ወይም ደግሞ በአዳራሽ ውስጥ ተይዘው ዶሮዎች የሚረቡበት ሰዓት ነው more ክብደት የሚጨምሩት ወይም ደግሞ እድገታቸው የሚፋጠንልን ማለት ነው። ግን ለ broiler ተብሎ፣ ለምሳሌ ስጋ ዶሮዎች ተብሎ የተዘጋጀ cage አለ። Cage ላይ መስራት እንችላለን። Free range system ወይም ደግሞ ተለቀው እንዲረቡ ማድረግ እንችላለን። በሁለቱም አይነት ዘዴ መጠቀም እንችላለን። ግን አዋጭ ነው ተብሎ በጣም በጥናትም የተረጋገጠ እንዲሁም ደግሞ አብዛኞቹ ሰዎች የ mortality rate ኡን ቀንሶ የ production rate ኣቸው ወይም ደግሞ ክብደታቸውን በአፋጣኝ የሚጨምርላቸው በ deep littering system ወይም ደግሞ ተለቀው የሚረቡ ዶሮዎች፣ በአዳራሽ ውስጥ ተለቀው የሚረቡ ዶሮዎች አይነት አረባብ ዘዴ ስንጠቀም ነው ማለት ነው። ስለዚህ አዋጭ የሚሆነው በእንደዚህ አይነት አረባብ ዘዴ ስንጠቀም ነው ማለት ነው። ሌላው መኖአቸውን በምንመለከትበት ሰዓት የስጋ ዶሮዎች የሚጠቀሙት ከእንቁላል ጣዮች ከሚጠቀሙት አንጻር ስንመለከት በጣም ውድ ነው። ምናልባት ታውቁት ይሆናል፣ ጠይቃችሁም ሊሆን ይችላል። Starter፣ grower፣ finisher የሚባሉ አይነት ሶስት አይነት የስጋ ዶሮ መኖች አሉ። እነዚህ ሶስቱ መኖች እጅግ በጣም ውድ ናቸው። ለምንድነው ውድ የተባሉት? ለምሳሌ starter ን በምንመለከትበት ሰዓት የፕሮቲን መጠኑ በጣም ከፍተኛ ነው። የፕሮቲን መጠኑ በጣም ከፍተኛ ነው። ፕሮቲን የምንላቸው ደግሞ ለዶሮ እርባታ የፕሮቲን ምንጭ ናቸው ብለን የምናስባቸው ደግሞ ልክ እንደ ድንች፣ soybean፣ defatted የመሳሰሉትን እነዚህን ያጠቃልላል ማለት ነው። ስለዚህ እነዚህን ደግሞ ከፋብሪካ ስለምንገዛቸው፣ መኖ የሚያቀነባብሩ ሰዎችም በውድ ስለሚገዟቸው ከፍተኛ የሆነ ጭማሪ ያሳያል ማለት ነው። ምናልባትም እስከ 3500 ብር starter፣ grower፣ finisher በእነዚህ አይነት range ውስጥ ነው ያሉት ማለት ነው። ስለዚህ የስጋ ዶሮዎችን መኖ በሚታሰብበት ሰዓት ውድነቱንም ልታስቡበት ይገባል ማለት ነው። ዶሮዎች በ45 ቀን ውስጥ ሊመዝኑ የሚችሉት ይህን ያክል እስከ 3.8፣ 3.5፣ ሀገራችን ላይ እስከ 2.8 3 ድረስ ሊመዝኑ ይችላሉ እነዚህ ዶሮዎች። ስለዚህ 3 ኪሎ ድረስ በ45 ቀን መዘኑ ማለት በጣም በከፍተኛ ደረጃ high quality የሆነ መኖ ያስፈልጋቸዋል ማለት ነው። ሌላው መነሻ ካፒታላችንን በምንመለከትበት ሰዓት መነሻ ካፒታላችን በጣም ዝቅተኛ ነው። ለስጋ ዶሮዎች በምንመለከትበት ሰዓት ዝቅተኛ የሆነ ካፒታል ነው የሚያስፈልገን ከእንቁላል ጣዮች አንጻር ስንመለከት። ለምን? ጫጩቶችን ነው የምንገዛው። ጫጩቶችን ገዝተን 45 ቀን መግበን ለምርት እንዲደርሱ ማድረግ ማለት ነው። እንቁላል ጣዮችን ስንመለከት ግን እንቁላል ጣዮች ቄቦችን የምንገዛበት ካፒታል ራሱ በጣም ከፍተኛ ካፒታል ነው። እንዲሁም ደግሞ ያንን ካፒታል ይዘው ረዘም ላለ ጊዜ አብረውን ይቆያሉ ማለት ነው። ስለዚህ የመነሻ ካፒታላችን እንዲሁም ደግሞ ዶሮች ምርት እስኪደርሱ ድረስ ደግሞ የምናበላው እንዲሁም ደግሞ የቤት ኪራዩ አለ፣ የሰራተኛው አለ፣ የተለያዩ ወጪዎች፣ የመድኃኒቶች አሉ። ረዘም ላለ ጊዜ ዶሮዎች እኛ ጋር ስለሚቆዩ ወጪው ከፍተኛ ይሆናል ማለት ነው የመነሻ ካፒታላችን። ወደ እንቁላል ጣዮች ስንገባ ደግሞ እንመለከተዋለን ያንን ነገር። ስለዚህ የዶሮ ቤቱን በተመለከተ ቅድም የአረባብ ዘዴውን ተነጋግረናል። Deep littering system መሆን አለበት ተባብለናል። ስለዚህ የ deep littering system መሆኑ ብቻ ሳይሆን deep littering system ስትጠቀሙ እቤቱም ደግሞ ለ broiler መሆን መቻል አለ። ለምሳሌ layer በምትሰሩበት ወይም ደግሞ እንቁላል ጣይ በምትሰሩበት broiler ኦችን መስራት አትችሉም፣ ወይም ደግሞ የስጋ ዶሮዎችን መስራት አትችሉም። Broiler ኦች ምንድን ነው management ኣቸው? ከዚህ በፊት ተነጋግረናል። ዶሮዎች ሳይገቡ በፊት ምን መደረግ አለበት፣ ቅድመ ጥንቃቄዎችን፣ ቅድመ ዝግጅቶችን ምን ምን ማድረግ አለብን ብለን በግልጽ ተነጋግረናል። ስለዚህ የእንቁላል ጣዮች አረባብ ዘዴና የስጋ ዶሮዎችን ስትመለከቱ በጣም ልዩነት አለው ማለት ነው። ለእንቁላል ጣዮች የሚደረገው እንክብካቤና ለጫጩቶች፣ ለስጋ ዶሮ ጫጩቶች የሚደረገው እንክብካቤ እጅጉን ይለያያል። ስለዚህ ቤታችሁ modify መደረግ መቻል አለበት። ከዚህ በፊት እንቁላል ጣይ ሰርታችሁ ወደ ስጋ ዶሮ መቀየር ካሰባችሁ ወይም ደግሞ ወደዛ ስራ መግባት ከፈለጋችሁ ማድረግ ያለባችሁ ምንድን ነው? ቤታችሁ modify ማድረግ፣ የስጋ ዶሮዎች ምን ይፈልጋሉ ከሚለው አንጻር ነው። ያንን ስታውቁት ነው ቤታችሁንም modify ማድረግ የምትችሉት ማለት ነው። ሌላው market ን በተመለከተ፣ market ኣቸውን በተመለከተ እንዴት ነው market ማግኘት የምትችሉት? ወይም ደግሞ የስጋ ዶሮዎች እንደሚታወቀው ወዲያው ለእርድ መቅረብ መቻል አለባቸው። ሳይቆይ ወደ ገበያ መድረስ መቻል አለበት። መታረድ ብቻ ሳይሆን የታረደውም ግብአት ወዲያው ለተበይ ወይም ደግሞ ለተበይነት መቅረብ መቻል አለበት። ለነጋዴዎች ሊሆን ይችላል፣ እንዲሁም ደግሞ ለእንስሳት ተዋጽኦ ቤቶች ሊሆን ይችላል፣ ለሆቴሎች ሊሆን ይችላል፣ ሱፐር ማርኬቶች፣ ለነዚህ ለነጋዴዎችም ለአከፋፋዮችም import export የምትሰሩ ካላችሁ ኤክስፖርትም ለማድረግ ይጠቅማችኋል ማለት ነው። ስለዚህ በሰዓቱ በጊዜው መሆን መቻል አለበት። ሁሉም ነገር በ calculation ነው የስጋ ዶሮ የሚሰራው። የሆነች ነገር ሳታላችሁ ማለት አብዛኛው ነገር ይበላሽባችኋል ማለት ነው። ብዙ ጥቅማችሁ ይቀርባችኋል ማለት ነው። ስለዚህ በኋላ ላይ ደግሞ የስጋ ዶሮ ስትሰሩ የሀብታም ስራ ወይም ደግሞ የቁማር ነው ተብሎ የሚታሰብበትን ምክንያት ደግሞ ነግራችኋለሁ መጨረሻ ላይ። ስለዚህ market ኡ ማግኘት መቻል አለባችሁ። እናንተ ዶሮ ማስገባት አስገባችሁ፣ ስታወጡ ማንም ይረከባችሁ? ያንን የስጋ ዶሮ ዶሮ ስለተባለ ብቻ አብዛኛዎቹ የሚያስገቡ አሉ። ከዛ በኋላ ነፍስ ውጪ ነፍስ ግቢ የሚባሉ ነገሮች አሉ። ይሄ መጨረሻ ላይ የት ላድርገው ወይም ደግሞ ዶሮቹ ደረሱ አሳድጓል፣ ምንም እንኳን mortality rate ኡ በጣም ዝቅተኛ ቢሆንም፣ ምንም ዶሮ ባይሞትበትም የት ያደርገዋል? የታረዱት ዶሮች የት ያደርገዋል? ያንን ቀድሞ ማሰብ አስፈላጊ ነው ሳትገቡበት በፊት። ለምን? በጊዜው በወቅቱ መሆን መቻል ስላለበት ማለት ነው። ሌላው ክብደታቸውም ጋር በተያያዘ ጥንቃቄ ማድረግ ያለብን የዶሮቹን ክብደት ጋር በተያያዘ ነው። ክብደታቸው በተፈለገው ጊዜ ለምሳሌ ቅድም እንደተነጋገርነው 3 ኪሎ፣ በ average 3 ኪሎ ነው። አሁን እዚህኛ አካባቢ 3 ኪሎ፣ 2.8፣ 2.5፣ 2.3 የሚመዝኑ አሉ። እንደ አሰራራችን ወይም ደግሞ እንደ መኖ quality፣ እንደ management ኣችን ነው። ስለዚህ ክብደታቸው መታየት መቻል አለበት በየጊዜው። እኛ ጉዳይ ያለን ከክብደታቸው ጋር ነው። የስጋ ዶሮዎች ጋር ከክብደታቸው ወይም ደግሞ ከሚመዝኑት ክብደት ጋር ነው ጉዳይ ያለን ወይም ደግሞ ስራችን የሚሆነው። ስለዚህ ስራችን ኪሎቸው በጨመረ ቁጥር እኛ more ገቢ እያገኘን እንመጣለን፣ ትርፋችን ከፍ ይላል ማለት ነው። ስለዚህ የተመገቡ ያሉት መኖ ውድ ሆኖ ግን እነሱ የማይመዝኑ ከሆነ ወይም ደግሞ ክብደታቸው የማይጨምር ከሆነ ለእኛ በጣም ኪሳራ ነው የሚሆነው ማለት። የተወሰኑ እስከ ቢያንስ እስከ 20 ምናምን ቀን ያለውን የ body weight ኣቸው እንዲሁም ደግሞ የመኖ አጠቃቀማቸውን ደግሞ እንመለከታለን። ስለዚህ መደረግ ያለበት ክብደታቸው እና የመኖ ጥራት፣ ቅድም እንደተነጋገርነው የመኖ ጥራት እጅግ በጣም አስፈላጊ ነው። ሌላው የስጋ ዶሮ ቤታቸውን በምንመለከትበት ሰዓት brooder ያስፈልጋል ወይም ደግሞ heater ያስፈልገናል፣ ማሞቂያ ያስፈልገናል። የአንድ ቀን ጫጩቶች ስለሚገቡ የስጋ ዶሮች ሆነው፣ ስለዚህ brooder ያስፈልገናል። የቤቱ ሙቀት መጠበቅ መቻል አለበት። ዶሮቹ ሳይደርሱ በፊት ወይም ደግሞ ጫጩቶቹ ድርጅቱ ሳያመጣ በፊት፣ ግለሰቡ ሳያመጣላችሁ በፊት ቤቱ ሞቆ መጠበቅ መቻል አለበት። በጣም detail የሆነ መረጃ አስቀምጬላችኋለሁ management ኡን። ይሄንን በጣም አለፍ አለፍ አድርጌ ነው የምነግራችሁ፣ እንደ ሀሳብ እንድትይዙት ነው። መነሻ ሙቀቱ የቤቱ ከ25 እስከ 27 ዲግሪ ሴንቲግሬድ ድረስ መሆን መቻል አለበት፣ ወይም ደግሞ ከ75 እስከ 80 ዲግሪ ፋራናይት ድረስ መሆን መቻል አለበት የቤቱ ሙቀት ማለት ነው። የ brooder ኡ ደግሞ የምንመለከት የቤትና የ brooder ይለያያል። ማወቅ ያለባችሁ የቤቱ ጠቅላላ ሙቀትና እንዲሁም ደግሞ የማሞቂያው ወይም ደግሞ የ heater ኡ ማሞቂያ ከ29 እስከ 31 ዲግሪ ሴንቲግሬድ መነሻ ሙቀት ሊኖረው ይገባል ማለት ነው። Brooder ወይም ደግሞ heater የምንለውን ለይተን ማወቅ ይኖርብናል፣ የቤቱና የማሞቂያውን ማለት ነው። ሌላው እዚህ ጋር የምንመለከታቸው ከ20 ግራም ከአንድ ቀናቸው ጀምሮ በተወሰነ መልኩ እስከ 10 ቀን ባለው highlight ልንገራችሁ። አንደኛ ቀናቸው ላይ እነዚህ ዶሮዎች 20 ግራም ይመገባሉ። ከ45 እስከ 55 ድረስ ይመዝናሉ። በሁለተኛ ቀናቸው 22 ግራም ይመገባሉ። እንዲሁም ደግሞ እስከ 55 ግራም ድረስ ይመዝናሉ። በሶስተኛ ቀናቸው 24 ግራም ይመገባሉ። እስከ 95 ግራም ድረስ ይመዝናሉ ክብደታቸው። በ26ኛ ቀናቸው ደግሞ 135፣ በአራተኛ ቀናቸው እስከ 26 ግራም ይመገባሉ። እንዲሁም ደግሞ እስከ 135 ግራም ድረስ ይመዝናሉ እነዚህ ዶሮዎች። ሌላው ደግሞ በአምስተኛ ቀናቸው 28 ግራም ይመገባሉ። እንዲሁም ደግሞ 175 ግራም ድረስ ይመዝናሉ። በስድስተኛ ቀናቸው 30 ግራም ይመገባሉ። እንዲሁም ደግሞ 215 ግራም ድረስ ይመዝናሉ። እንደምትመለከቱት በጣም ከፍተኛ የሆነ ጭማሪ ነው ያለው የክብደታቸውም ላይ በተመለከተ። እንዲሁም ደግሞ በሰባተኛ ቀናቸው 34 ግራም ይመገባሉ። እንዲሁም ደግሞ 255 ግራም ድረስ ይመዝናሉ። በስምንተኛ ቀናቸው 36 ግራም ይመገባሉ። እንዲሁም ደግሞ ይመገባሉ ሲባል አንድ ዶሮ ነው እዚህ ጋር የተቀመጠው። ማወቅ ያለባችሁ ነገር በቀን አንድ ዶሮ ይመገባሉ ስል ሁሉም ዶሮ ወይም ብዛት ያላቸው ዶሮዎችን እንዳታስቡ። በስምንተኛ ቀናቸው 36 ግራም እንዲሁም ደግሞ 295 ግራም ድረስ ይመዝናሉ ክብደታቸው። በዘጠነኛ ቀናቸው 38 ግራም እንዲሁም ደግሞ 335 ግራም ይመዝናሉ ክብደታቸው። እንዲሁም ደግሞ በ10ኛ ቀናቸው 40 ግራም ይመገባል አንድ ዶሮ። እንዲሁም ደግሞ እስከ 355 ግራም ድረስ body Weight አላቸው ማለት ነው። ስለዚህ ይህንን በተመለከተ በተወሰነ እስከ 10ኛ ቀናቸው ድረስ ነው። በተመሳሳይ እስከ 60 ወይም ደግሞ እስከ 50 ቀናቸው ድረስ በፈለጋችሁት ልክ ክብደታቸው እስኪመጣላችሁ ወይም ደግሞ ቀናቸው እስከደረሰ እናንተ መሸጥ በምትፈልጉበት ሰዓት እስኪደርሱላችሁ ድረስ ማስቀመጥ ትችላላችሁ። ግን የምታስቀምጡት የ mortality rate ኡ 0 ከሆነ ብቻ ነው። ከዛ በላይ ከሆነ ዶሮቹ ወዲያው ለእርድ መቅረብ እንዳለባቸው መታወቅ አለብን ማለት ነው። ሌላው ወደ እንቁላል ጣዮች ደግሞ የተወሰነ ነገር ልበላችሁ። እንቁላል ጣዮች ላይ በጣም ብዙ ነገር፣ በጣም ብዙ ነገር ተናግሬያለሁ። እጅግ በጣም ብዙ ነገሮችን ያላያችሁ ሰዎች ካላችሁ መለስ ብላችሁ ማየት ይኖርባችኋል። እስከ 72ኛ ሳምንታቸው ወይም ደግሞ እስከ አመት ከ8 ወር ድረስ እነዚህ ዶሮዎች ሊጥሉ ይችላሉ። እስከ 18 ወራቸው ድረስ ሊጥሉ ይችላሉ። ወይም ደግሞ 1 አመት ከ6 ወር፣ 1 አመት ከ7 ወር፣ ከ8 ወር እንዳያያዛችን ዶሮዎቹ 2 አመት ድረስ የመጣል ብቃት አላቸው ተብሎ ነው የሚታሰበው ሲመጡ የመጡት ማለት ነው። ግን ሀገራችን ላይ ባለው የ management style ኣችን፣ quality ያችን፣ በሁሉም በ environment ኡም፣ በቤት አሰራር፣ በ housing system ኣችን ምንም በቂ ስላልሆነላችሁ ይህን ያክል እንኳን መጣል አይችሉም ማለት ነው እኛ ጋር ሲመጡ። ስለዚህ በ cage system፣ በ deep littering ም በ free range system ቅድም እንዳልነው ማርባት ትችላላችሁ እነዚህን ዶሮዎች። ስለዚህ ከ0 እስከ 8ኛ ሳምንታቸው ድረስ ጫጩቶች ተብሎ ይጠራሉ። ከ9 እስከ 22 grower ወይም ደግሞ pullet ተብሎ ይጠራሉ። ከ23 እስከ 72 ሳምንታቸው layer ብለው ይጠራሉ። Layer ተብሎም ራሱ ያረጁ ዶሮች phase 1 እና phase 2 ተብለው ደግሞ ለሁለት ይከፈላሉ። ዶሮች peak season ላይ በነበሩበት ሰዓት እና እንዲሁም ደግሞ ባረጁበት ሰዓት በተመሳሳይ layer ተብሎ አይጠሩም ማለት ነው። Layer ተብሎ ቢጠሩም ግን phase 1 እና phase 2 ተብለው ለሁለት ይከፈላሉ ማለት ነው። ያረጁ ዶሮች ለስጋ እንደሚሸጡ ታውቃላችሁ። ብዙ ጊዜ ያረጁ ዶሮች ወይም ደግሞ ከ72 ሳምንታቸው ከፍ ያሉ ዶሮች ለስጋ አውጥተን እንሸጣቸዋለን። ያ በጣም ጥቅም ያስገኝልናል ማለት ነው። ስለዚህ ከነሱ የተገኘው ጥቅም አለ፣ ከነሱ የተሰበሰበው እንቁላል አለ። በተጨማሪም ደግሞ ስንሸጣቸው የምናገኘው ጥቅም አለ። ስለዚህ ከዚህ አንጻር መታየት መቻል አለበት። ሌላው በምርት በበሽታ መጠቃታቸው ነው። እነዚህ ዶሮዎች የተወሰነ ረዘም ላለ ጊዜ አመት ከምናምን እኛ ጋር የሚቆዩ ከሆነ በየዙሩ በበሽታ የመጠቃት እድላቸው በጣም ከፍተኛ ነው የሚሆነው። ግን ደግሞ የመቋቋም እድላቸውም በጣም ከፍተኛ ነው የሚሆነው። ስለዚህ በተወሰነ መልኩ በተወሰነ ጊዜ የምርት የመዋዠቅ እንዲሁም ደግሞ የጤናቸው የመዋዠቅ ነገር ያጋጥመናል። ያ ጥሩ የሆነ ጎበዝ ዶሮ አርቢ ከሆነ ያንን የመቋቋም ብቃት ይኖረዋል። በጣም ቀላል የሚባሉ ናቸው። በቀላል መልኩ ዶሮችን ልንንከባከባቸው እንዲሁም ደግሞ mortality rate ኡን ልንቀንስባቸው የምንችልባቸው ሁኔታዎች ስላሉ ምንም የሚያስቸግረን ሁኔታ የለም ማለት ነው። ሌላው እንቁላል አለማቋረጣቸው በጣም ጥሩ የሚባለው በየ26 ሰዓቱ አንድ እንቁላል መጣላቸው እጅግ በጣም ለስራው እኛም ጉጉት እንዲያድርብን ወይም ደግሞ እንደዚህ አለማቋረጣቸው በጣም ጥሩ ነው። እንደመመገባቸው አለማቋረጣቸው በጣም ጥሩ ነው። ስለዚህ 120 ግራም እየተመገቡ በየ26 ሰዓቱ ደግሞ ቢያንስ ከ50 እስከ 60 የሆነ ግራም ይመዝኑልናል ማለት ነው። ከ50 እስከ 60 ግራም የሚመዝን እንቁላል ይጥሉልናል ማለት ነው። ስለዚህ በየ26 ሰዓቱ ሰዎች በየቀኑ በቀን ሁለቴም የሚጥሉ ዶሮዎች አሉ ተብሎ የሚታሰቡበት ጊዜ አለ አሁን። ስለዚህ ይሄ የተሳሳተ አይነት አመለካከት ነው። አንዳንዱ በቀን ሁለት ትጥላለች ብዬ ነው የገዛሁት የሚል ሰው አለ፣ እንቁላል ዶሮዎቹ ማለት። ስለዚህ እንደዚህ የሚባል ነገር የለም። አይደለም በቀን ሁለቴ፣ በቀን አንዴ የማይጥሉበት ሁኔታ አለ። ስለዚህ በየ26 ሰዓቱ ነው። በየ26 ሰዓት ማለት አንድ ቀን ቢያንስ አንድ ቀን አለፍ ይላል ማለት ነው። ዶሮች በየ23 ሰዓቱ የሚጥሉ አሉ። በየ26 ሰዓቱ ከፍተኛው 26 ሰዓት ነው። ዝቅተኛው 23 ሰዓት ነው። ስለዚህ በዚህ አይነት range ውስጥ ዶሮች ይጥላሉ ማለት ነው። ይህንን መታሰብ መቻል አለበት። ሌላው ደግሞ የኩስ አያያዛችን በጣም ጉድለት ይታይበታል። እኛ አሰራራችን ላይ የኩስ አያያዛችን ምን ያክል ጉዳት እንደሚያመጣም እንኳን ማናቅ ብዙ ሰዎች አለን። ስለዚህ ኩስ ማለት በጣም ከተያዘ በጣም ጥሩ ገቢ ምንጭ ነው። ካልተያዘ እርባታችን እስከ ማውደም ድረስ ይደርሳል ማለት ነው። የኩስ አያያዛችን ወይም ደግሞ በተለይ የፍግ አያያዛችን እጅግ በጣም የተስተካከለ በዘመናዊ መልኩ የተሰራ መሆን መቻል አለበት። እንዳገኘ ነው። ከዚህ በፊትም እንደተናገርኩት አንደኛ በሽታ አምጪ የሚባለው ይሄ ኩስ ነው። የዶሮ ኩስ አንደኛ በሽታ አምጪ የሚባለው እሱ ነው። ሁለተኛ የተመረዙ መኖች፣ የሻገቱ መኖች፣ ውሃ፣ እነዚህ ሶስቱ በጣም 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 ዶሮ እርባታ ላይ ጉዳት የሚያደርሱ ነገሮች ናቸው። ከነዚህ የምንጠነቀቅ ከሆነ፣ አሰራራችን ዘመናዊ የሚሆን ከሆነ ሁሌም ትርፋማ ነው የምንሆነው። ሁሌም ሁሌም እንደምናገረው እንቁላል ቀነሰ፣ መኖ ጨመረ፣ ሁሌም ትርፋማ ነው ብዬ ነው የምናገረው። እኛ የምንሰራበት መልኩ ከዚህ በፊት ባለው ቪዲዮም እንደተናገርኩት እኛም በምናረጋግጥበት እኛ እንዴት ነው ያረጋገጥነው ትርፋችንን የሚለው ነገር ነው እንጂ ሁሌም ትርፋማ ነው ዶሮ እርባታ። አሰራራችን እንዴት ነው? ሰው በነገረን ነው ወይስ በሰሚ ሰሚ ነው ወይ የምንሰራው? ስለዚህ ያን ያን ነገር እንዴት ዘመናዊ ላድርገው እርባታዬን ብሎ ማሰብ ነው እንጂ እንቁላል ቀነሰ እንደዚህ ማማረር፣ እንደዚህ ማድረግ ሁሉም ጋር ይቀንሳል። እንቁላል ሲቀንስ ሁሉም ጋር ይቀንሳል። መኖ ሲጨምር ሁሉም ጋር ይቀንሳል። ተመሳሳይ ነው። ምንም ማድረግ አይቻልም። ስለዚህ አይናችንን መክፈት ይኖርብናል። ከዚህ በፊትም እንደተናገርኩት አይናችንን ከፍተን ማሰብ ይኖርብናል። እንዴት ነው market ኡን ማሻሽለው? እንዴት ነው የተለየ ገንዘብ ላመጣ የምችለው? ወይም ደግሞ የተሻለ ገንዘብ ከሌሎቹ ዶሮ አርቢዎች፣ ዶሮ አርቢዎቹ አንድ አይነት መስመር ከተጠቀሙ እናንተም አንድ አይነት መስመር መጠቀም ግዴታ የለባችሁ። የተለየ መሞከር መቻል አለባችሁ። ስለዚህ የምታቀርቡበትን መንገድ፣ የዶሮችን ጤና የምትጠብቁበትን መንገድ፣ ዶሮችን ጤና ጠበቃችሁ ማለት ጤነኛ ዶሮ ሁሌም እንቁላል ትሰጣለች። ሁሌም ሁሌም ጤነኛ ዶሮ፣ የተስተካከለ management የሚሰጣት ዶሮ አንድ እነዚህ በተለይ አሁን የመጡት በተለይ ቦቫንስ ብራውን ሁሌም ምሳሌ የምሰጠው የ brown ዝርያዎች ከሆኑ ሁሌም እንቁላል ይሰጣሉ። ስለዚህ ይሄ እንቁላል አቆሙብኝ፣ እንቁላል እንደዚህ ምናምን አሉብኝ የሚባል ነገር አይኖረውም ማለት ነው። እንቁላል ለምን ይቀንሳሉ ዶሮዎች የሚለውን በጣም በብዙ አይነት ምሳሌዎች አስረድቻችኋለሁ ከዚህ በፊት። ዶሮዎች እንቁላል እንዴት ሊያቆሙ ይችላሉ፣ ወይም ደግሞ ዶሮዎች እንዴት እንቁላል ሊቀንሱብን ይችላል፣ ምን ማድረግ አለብን፣ እጅግ በጣም አመርቂ ውጤት የሚያሳዩ 10 ነጥቦችን ከዚህ በፊት አስቀምጫላችሁ። ከዚያም በፊት በጣም በግልጽ በሆነ ሁኔታ አስረድቻችኋለሁ። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ማማረርን ብቻ ሳይሆን አሁን ዶሮ እርባታ ላይ ያላችሁ ሰዎች ትኖራላችሁ። እዚህ ቪዲዮ እየተመለከታችሁ ያላችሁ እንዴት ነው እንቁላሉን እየሸጥክ ያለው? እንዴት ነው መኖውን እየሰጠ ያለው? መኖ ስንት እየገዛህ ነው? የመኖ ይዘቱን ታውቀዋለህ ወይ? ከድርጅት ድርጅት መቀየር ሳይሆን መኖ ውስጥ ምን አለ? ምን ሲያንስባቸው ዶሮዎቹ ምርት ይቀንሳሉ? ምንድን ነው አንተ እየሰራ ያለው management እንዴት ነው? ስለዚህ ያ ያ ነገር መደረግ መቻል አለበት። በብዙ angle ማየት አለባችሁ። የኛ ሀገር ዶሮ አርቢዎች የምናደርገው ዶሮች ቀነሱ ማለት ውይ መኖ ደግሞ በአሁኑ ተበላሽቷል፣ በበሽታ ተጠቁ ማለት መኖ፣ ሁሉም ነገር መኖ። ስለዚህ አስተሳሰባችንን የተወሰነ ቀይረን ደግሞ ዘመናዊ የሆነ እርባታ መፍጠር መቻል አለብን ማለት ነው። ስለዚህ እውነታው ይሄ ነው፣ እየተሰራንበት ያለነው እውነታ ይሄ ነው። እኛ የምንሰራው በዚህ አይነት መልኩ ነው። የምናወራውን እንሰራዋለን፣ እንተገብረዋለን፣ እናይበታለን፣ እንጎዳለን፣ እናተርፍበታለን። ስለዚህ የምናተርፍባቸው ነገሮች ወደ እናንተ እናቀርባለን። የተወሰነ ደግሞ ሰፋ ያለ መስዋዕትነት ያስከፈለን ነገር ካለ ደግሞ ከዚህ በተጨማሪ ደግሞ የምንናገረው ስልጠና ላይ ማለት ነው። ስልጠና በምናሰለጥንበት ሰዓት ገንዘብ ስለምንቀበል እያንዳንዱ መስዋዕት የከፈልንባቸው ነገሮች ለሰልጣኞቻችን እናቀርባለን። ለምን? ነገ ጠዋት እነሱ ኪሳራ እንዲደርስባቸው ስለማንፈልግ፣ ኪሳራ ቢደርስባቸው ተጠያቂነት የሚሆነው እኛ ላይ ስለሆነ፣ ዶሮች ከኛ የሚወስዱ ሰዎች ኃላፊነቱን ወስደን እንደመስጠታችን፣ ስለዚህ እነዚህ አይነት ነገሮች አሉ። እጅግ በጣም ነው የማመሰግነው ስለምትደውሉ፣ ስለምትጠይቁኝ እጅግ በጣም እጅግ በጣም ነው የማመሰግነው። ለእናንተ የተሻለ መረጃ ይዤላችሁ እመጣለሁ። በቀጣይም ስለተከታተላችሁኝ ስላዳመጣችሁኝ እጅጉን አመሰግናለሁ። በቀጣይ ስልጠና እንዳልኳችሁ ሮብ እንጀምራለን ብዬ አስባለሁኝ። ከእግዚአብሔር ጋር ሮብ እንጀምራለን ብዬ አስባለሁኝ። ስልጠና የምትፈልጉ ካላችሁ ዱከም ነው የምትመጡት። ዱከም መታችሁ በስልክ መመዝገብ ትችላላችሁ። በ0954621924 እየደወላችሁ መመዝገብ ትችላላችሁ። በአጠቃላይ ያላችሁን አስተያየት ደግሞ comment ላይ መጻፍ ትችላላችሁ። ቴሌግራም ላይም ገብታችሁ በዚህ ቁጥር ገብታችሁ ማኔ ማግኘት ትችላላችሁ። ስለተከታተላችሁ ስላዳመጣችሁ እጅጉን አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።